الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም ይደረሳችሁ እያልኩኝ አሁንም የምንተዋወስበት በዚች ቀናት በእነዚህ في عشر ذو الحجة ከምናደርጋቸው ተግባራቶች አሁንም የምንተዋወስበትና የምንማረው ነገር ይኖራል። እሱም ተክቢር የሚባለው ነገር ነው። التكبير هو قول الله أكبر الله أكبر እያልን አላህን ማስታወስ። በእነዚህ ቀናቶች ውስጥ የሚደረገው ተክቢር ሁለት አይነት አለው። أنواع وفضل التكبير አይነት አለው። ፈድልም ደረጃው በሌላው ጊዜ ከምንለው የበለጠ የሚገኝበት ነገር ነው። التكبير نوعان: التكبير المطلق يبدأ من أول شهر ذي الحجة إلى آخر أيام التشريق። አንደኛው የተክቢር አይነት ሙጥለቅ ይባላል። ጊዜ ገደብ ያልተደረገለት መነሻና መጨረሻ ብቻ አለው። ዙልሒጃ አንድ ካለበት ቀን ማነው ጀምሮ እስከ አያመ ተሽሪቅ መጨረሻ ቀን እስከሚደርስ የሚደረገው ተክቢራ ይሄ ሙጥለቅ ይባላል ማለት ነው። በየቦታው ሆነ በመስጂድ ሆነን በቤታችን በመንገድ ላይ ሆነን አላሁ አክበር አላሁ አክበር የሚለውን ቃላት በመደጋገም ማነው መቆየት አስፈላጊ ነው። ይሄ ተክቢረ ሙጥለቅ ገደብ ያልተደረገለት የሆነ ተክቢራ በየትኛውም ቦታ በማንኛውም ጊዜ የሚባል ማለት ነው። ሁለተኛው የተክቢራ አይነት ወተክቢሩ ሙቀየድ፣ ሙቀየድ የተገደበ የሆነ ተክቢራ በምን ፊ አድባሪ ሶላዋት ልመፍሩዳ ግዴታ ከሆኑ ሶላቶች ጋር የተያያዘ ነው ማለት ነው። ዋጅብ የሆኑ ሶላቶችን ከሰገድን በኋላ የሚባል ተክቢራ ደግሞ ይሄ ተክቢረን ሙቀየድ ተብሎ ይጠራል። وقال الحافظ في الفتح: أصح ما ورد فيه عن الصحابة قول علي بن مسعود أنه من صبح يوم عرفة إلى عصر آخر أيام منى። ይህ ተክቢረ ሙጥለቅ የሚባለው ደግሞ ጊዜውን በተመለከተ ትክክለኛ ከብዙ ሰሓቦች የተገኘው ጎላ ብሎ ማነው የሚታወቀው መጀመሪያው የዓረፋ ቀን የሱብሂ ሶላትን ከሰገድንበት ጀምሮ እስከ አያመ ተሽሪቅ የመጨረሻ አሱር ሶላት ድረስ ነው የሚለው በጣም የታወቀና ትክክለኛው ይሄ ነው። በእነዚህ ሰዓት ሶላትን ተሰግድን በኋላ የምናደርገው ተክቢራ ተክቢረ ሙቀየድ በመባል ይጠራል። ከዛ ውጭ ያለው ደግሞ ተክቢረ ሙጥለቅ ነው። እንደማንም እነዚህ ቀናቶች ሁላቸውም የተክቢራ አላሁ አክበር ማነው የማለቻ አላህን የምናስታውስባቸው መሆናቸውን ተረድተን ሙጥለቁንም ሙቀየዱንም በአግባቡ ልንጠቀም ይገባል። وقد ورد عن البخاري قوله: كان ابن عمر وأبو هريرة رضي الله عنه يخرجان إلى السوق في أيام العشر يكبران فيكبر الناس لتكبيرهما። አብዱላህ ብን ዑመርና አቡ ሁረይራ ምን ያደርጉ ነበር? በእነዚህ በ10 ቀናቶች ውስጥ ወደ ገበያ እየሄዱ ምንም የሚገዙን ነገር ሓጃ ኑሯቸው ሳይሆን ሰዎችን ለማስታወስ ይህንን ፈድል ይህንን ትሩፋት እንዳያመልጣቸው ሰዎችን ለማነሳሳት ለመቀስቀስ ማነው በማለት ወደ ሱቅ ሰዎች ወደሚገኙበት ቦታ ወደ ገበያ ቦታ ማነው እየሄዱ ተክቢራ ያደርጉ ነበር። ይሄ ትልቅ ማስታወሻ ነው ማለት ነው። የትም ቦታ ሆነን አላሁ አክበር የሚለውን ቃል መጠቀም አለብን። ይሄ እንግዲህ የእነዚህ ቀናቶች ሽዓር ነው፣ ምልክት ነው። በማንኛውም ሰዓት እኮ አላሁ አክበር ማለት አስፈላጊ ነው። ግን በእነዚህ ቀናቶች ዙልሒጃ አንድ ካለበት ቀን ማነው ጀምሮ እስከ አያመ ተሽሪቅ እስከ መጨረሻው ድረስ፣ አያመ ተሽሪቅ መጨረሻ የሚባለው ከዒድ በኋላ ያሉት ሶስቱ ቀኖች አያመ ተሽሪቅ ተብለው ይጠራሉ። እስከ እነዛ ድረስ በነዛ ሰዓቶች የሚደረገው ተክቢራ ትልቅ ቦታ በኢስላም ያለው መሆኑን ተገንዝበን ይሄንንም እንጠቀም። ሌሎችም የዚክር አይነቶች በጣም በርካታዎች ናቸው። እነዛን ሁሉ በማለት ተጠቃሚ መሆን ይጠበቅብናል የሚል መልእክት ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።